ምክንያት ምንድን ነው? ዛሬ የቤቲ ልደት ነው። እንዲሁም ደግሞ በቤተ ክርስቲያን ስርዓት በስርዓተ ቁርባን የተጋባንበት አንደኛ ዓመታችን ዛሬ ነው።
አይ የጋብቻችን በዓል አንደኛው በማስመልከት።
አመሰግናለሁ። በእውነት ልክፈተው?
ክፈተው እንዴ ክፈተው። ያንተ ኬክ ወድጄዋለሁ። ስጦታን ግን የልብሱ ነገር አዋጅ አድርገህብኝ ያንን ሁሉ ልብስ መርጬ ለክቼ።
ቆንጆ ስጦታ ነው ያመጣሁልሽ። አይዞሽ በጣም
ላንተ ነው እንዴ?
ኮፍያ ነው እንግዲህ ክረምቱን በማስመልከት።
ለራሱም አስቦ።
አይ ክረምቱን እንትን እንድትሆኚ አየሽ፣
ግን አይመስለኝም።
ካልሲ አትወድ ካልሲ
ካልሲ እንዳይሆን
ትወጃለሽ? አይ
እንዴ በጣም እንዴ ካልሲ ማን ይጠላል?
አዎ በቃ ስለዚህ ትወጃለሽ። እንግዲህ መልካም ልደት እንበላት። መልካም ልደት ለቤቲ፣ መልካም ልደት ለቤቲ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለቤቲ። ሰላም እንዴት ናችሁ? ውድ ወይራ ቲዩብ ቤተሰቦች አቤልና ቤቲ ነን አይደለንም? እንግዲህ ዛሬ ደግሞ ያው በኬክ መተናል። የመጣንበትን ምክንያት ምንድን ነው? ዛሬ የቤቲ ልደት ነው። እንዲሁም ደግሞ በቤተ ክርስቲያን ስርዓት በስርዓተ ቁርባን የተጋባንበት አንደኛ ዓመታችን ዛሬ ነው። በልደቷ ቀን ነው አንድ የሆነው ማለት ነው። እሱን በማስመልከት እንግዲህ ለውዷ መልካም ልደት ለቤቲ ብዬ ኬክ አዘጋጅቼላታለሁኝ።
አመሰግናለሁ።
ልደቷንም አንደኛ ዓመት የጋብቻ በዓላችንንም ለማክበር ማለት ነው።
በቁርባን።
አዎ፣ በስርዓተ ቁርባን የተጋባንበትን አንደኛ ዓመት ለማክበር እንዲሁም የእሷን ልደት፣ ስለዚህ እንደዚህ አዘጋጅቼልሻለሁ ማለት ነው።
አዎ።
እንዴት ነው? ምን ይመስል ነበር ግን? ማለት ወደዚህ ፕሮግራም መለሳለሁ፣ ግን እንደው የጋብቻ ስርዓታችንን ስታስቢው እንዴት ነበረ? አልጠየኩሽም እና።
በጣም ደስ ይል ነበረ። ደግሞ በጣም ደስ ያለኝ ምንድነው በልደቴ ቀን ነበረ። ያው አስበነው አይደለም ግን የቆረጥነው ቀን እንዳጋጣሚ ሆኖ የልደቴ ቀን ነው። ከዛ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ስጋና ደሙን በዛ ቀን ሆነና በጣም ለየት ያለ ቀን ነበር።
የተቀበልንበት ቀን ነው።
ድርብ በዓል ነበር። በጣም ደስ ብሎኝ ነበር የዋልኩት። ደስ የሚል ጊዜ ነበር ያሳለፍን።
አዎ በጣም ደስ የሚል የጋብቻ ስርዓት ነበረ። በጣም ቤተክርስቲያን ውስጥ የነበረው ነገር በጣም ደስ ይል ነበርና በጣም ደስ ብሎኛል። እንዴት አየሽው ግን ዝግጅቴን?
በጣም ደስ ይላል። አመሰግናለሁ።
እንደዚህ በእንደዚህ ሁኔታ ሳከብርላት ለመጀመሪያ ጊዜ ነው የሆነው አይደለ?
አዎ የልደቴ ቀን ምንድነው ውጭ ምናምን ወስደህ ትጋብዘኛለህ እንጂ እንደዚህ አክብረህልኝ
ቤት ውስጥ አክብሬላት አላውቅም። ያው እንግዲህ እንደነገርኳችሁ ስጋ ስለምትወድ በሸክላ ጥብስ በስጋ ነበር የሚከበረው። ዛሬ ደግሞ ያው እስኪ እሷን ደስ ለማሰኘት ያው እንደዚህ አድርጌ ላከብርላት ነው ዛሬ። ያው ድርብ ስለሆነም ነው መሰለኝ።
ድርብ ነው። አዎ በጣም በጣም።
እና በዚህ ሁኔታ ነው የማከብርላት። ደስ ብሎኛል። እንኳን ተወለድሽልኝ ውድዬ።
እንኳን አገኘሁክ።
እንኳን ተወለድሽ። በጣም ነው የምወድሽ። እንኳን ተወለድሽልኝ። እንዴት ነው ኬኳን ቆርሰን እናጣጥማት ነው?
አይ ኬክ ከመቁረሳችን በፊት ምናገር የምፈልገው ነገር አለና።
ተናገሪ፣ ሜዳው የሚያው ያንቺው ነው።
ያው ውድ ተመልካቾቻችን ያው እናንተን የምደብቃችሁ ነገር የለም። ባልናገር ደስ ይለኝ ነበር ግን
እሺ ምንድን ነው ይሄ ነገር?
መናገር ስላለብኝ ነው። ትናንት ምን እንዳደረገኝ ነው የምነግራችሁና መጀመሪያ ላስቀድም ስጦታዬን ወይስ ላውራ?
ስጦታ አዘጋጅተሽልኛል?
ስጦታ አዘጋጅቻለሁ። ያዘጋጀሁበት ምክንያት ምንድነው? ለሌላ ለተንኮል
ለተንኮል ነው የተዘጋጀው ስጦታ።
አዎ ምንድነው እንደዚህ ኬክ አድርገህ ምናምን ፎ አድርገህ ልደቴን ስላከበርክልኝ እንዲሁም የጋብቻችንን በዓል ስላከበርክ በጣም አመሰግናለሁ።
እኔም አመሰግንሻለሁ ውድዬ። እንኳን አደረሰን፣ እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ደግሞ ወደፊት ደግሞ ይቺ አንደኛ አመቷን አንድ ዜሮ ከፊት ጨምረንባት 10 ሲሆን ደግሞ ሰፋ ባለ ደግሞ
10 ሲሆንማ የዛኔማ ተመልካቾች ነው የሚያከብሩልን።
ከነሱ ጋር ነው አንድ ላይ የምናከብረው። አሁንም በእርግጥ ከነሱ ጋር ነው። ያኔ ጠርተናቸው በደንብ
አብረን ነው የምናከብረው እና አሁን ላለ እንዳልናገር ነው ሌላ ወሬ።
እሺ፣ አይ ተናገሪ ተናገሪ።
በቃ ለልደትሽ ልብስ ገዛልሻለሁ ምናምን ብሎ ይዞኝ ሄደና ከዛ እንደ ጀግና ሲያደርገው ሁለት ልብስ ነው ደግሞ የምገዛልሽ ምናምን ብሎ ሁለት ልብስ መርጬ ምናምን ወደሽዋል? አዎ ወድጄዋለሁ ምናምን ብዬ ተስማምተን ምናምን ከዛ ከልጁ ጋር ሲያወሩ ዋጋ በዛብኝ አልክ እና ከዛ ሳይገዛልኝ አናዶኝ ወደ ቤት ተመልሼ መጣሁ። ግን ቢሆንም ያው
ኬኳን እንቁረሳት ኬኳን።
አይ እኔ ግን እንዳንተ አይደለሁም ብዬ ሂጄ እችን ገዝቼ ልክ መጣሁ።
ኬኳን። አመሰግናለሁ። ባለልደቱ እኔ ነው የሚመስለው አይደለ?
አይ የጋብቻችን በዓል አንደኛው በማስመልከት።
አመሰግናለሁ በእውነት። ልክፈተው?
ክፈተው እንዴ ክፈተው። ያንተ ኬክ ወድጄዋለሁ። ስጦታን ግን የልብሱ ነገር።
ምንድን ነው ፕላስተር በዛበት?
እና በደንብ ቶሎ እንዳታገኘው ብዬ ነው። ቶሎ እንዳታገኘው ብዬ ነው።
Wow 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 wow! በእውነት በጣም
ብርድ ስለሆነ ትንሽ ትንሽ።
በጣም ደስ የሚል ስጦታ እግዚአብሔር ሹራቧን ያው እንግዲህ ይሄን የመሰለ።
እኔ እንዳንተ አይደለሁም፣ ሳላስመርጥ ነው ሂጄ የምገዛው። ያው እኔ እንጃ።
ይሆነኛል ግን። ይቀይሩልሻል፣ መቼም ይቀይሩልሻል።
አይ ይቀይሩልኛል፣ አናግሬያቸዋለሁ። ችግር የለም።
አመሰግናለሁኝ ውዴ፣ በእውነት thank you፣ እግዚአብሔር ይስጥልኝ።
ምንም አይደለም።
አመሰግናለሁ። የኔ ልደት ነው የመሰለኝና።
አይ ልደት እኮ ነው ያው አብሮ ሆነ እንጂ ልደታችን እኮ ነው።
እውነት ነው፣ እውነት ነው።
አንድ አይነት ልደት ነው ከዚህ በኋላ የምናሳልፈው።
እውነት ነው። አዎ፣ ልደቱና የጋብቻ እንትናችን አንድ ላይ ስለዋለ አንድ ላይ እናከብረዋለን።
የልደቴ ቀን ሲመጣ አንድ ስለሆነ ሁሌም በቃ እናከብረዋለን።
እውነትሽን ነው፣ እውነትሽን ነው። በጣም ነው የማመሰግነው በእውነት።
ምንም አይደለም።
በእርግጥ እኔም አንድ ትንሽዬ ስጦታ አዘጋጅቼልሻለሁ።
እውነት?
እንግዲህ አይ አለች ትንሽዬ ስጦታ ላይ እስኪ እናቱዬ ባልደረባችን ከኋላ ናታኒም አለ።
ከኬኩ በላይ ስጦታ ካለማ ደስ ይለኛል። ባልደረባ አለን እንዴ? እናትዬ። ቀስ ብለህ ገመድ
ናቱ ፍቅር ገመድ እንዳይጠልፍሽ ገባ ብላ ይዞ አትፍራ። ይሄን ይመስላል ስጦታ በእውነት በእውነት።
ውይ አመሰግናለሁ።
አንቺ እዚህ ቀድመሽ ዝም ብለሽ ለማማት ሞከርሽ እንጂ ይኸው እኔ አዘጋጅቻለሁ።
እንዴ እንዴ ከእንቅልፌ ቀስቅሰ እንደ ደህና በእውነት ተመልካቾቻችን ከእንቅልፌ ቀስቅሶ ወስዶ አይን አዋጅ አድርገብኝ ያንን ሁሉ ልብስ መርጬ ለክቼ።
አዘጋጅቻለሁ። ቆንጆ ስጦታ ነው ያመጣሁልሽ። አይዞሽ በጣም ምትወጂ።
ላንተ ነው እንዴ?
ኮፍያ ነው እንግዲህ ክረምቱን በማስመልከት።
ይሄ ለራሱም አስቦ።
አይ ክረምቱን እንትን እንድትሆኚ አየሽ፣ ክረምቱን በማስመልከት ቆንጆ ስጦታ እኮ ነው። ኮፍያ።
አዎ ያው ግን ለሁለታችንም ነው ለእኔ ብቻ አይደለም።
Okay መላጣ ስለሆንክ ላንተ ነው።
አመሰግናለሁ። የስጦታ ትንሽ ትልቅ የለውም።
አዎ አይ ያው እንግዲህ እኔ ስጦታ በነገራችን ላይ ብዙ ለስጦታ አይነት ሰው አይደለሁም።
ቢሆንም
ብዙ አልፍ በጣም ጥቂት ነው እኔ እንጃ። እና ይሄንንም እስኪ በዚሁ አጋጣሚ እድሉ ከተመቻቸልኝ ልስጣት ብዬ ነው።
አመሰግናለሁ።
በነገራችን ላይ ቅድም እንደነገረቻችሁ እሷን ወሰድኩኝና ለማስለካት ሞከርኩኝ። እንደ እኔ ገዝቼ ብመጣ እንትን ይላታል ብዬ ነው፣ እንዳያጥራት ወይ እንዳይረዝማት ብዬ እንግዲህ ወስጄ ቅድም እንዳለቻችሁ አስለካዋትኝ። ያው ዋጋው ውድ ሆኖብኝ ነው የተውኩትኝና እንግዲህ መቼም ተረዳኛል። እስኪ ናቱዬ ቀጣዩን ስጦታ።
ወይኔ ልትክሰኝ ነዋ። ትናንት እንደዛ የምር ቢቀረጽ ግን ደስ ይለኝ ነበር። የትናንት ፊቴ ምናምን እንዴት ተናድጄ እንደመጣሁ እንዴ!
በጣም ተናዳ ነበረ። የእውነት።
በደንብ በጣም ነው የተናደድኩት።
አመሰግናለሁ እናት። በጣም ተናዳ ነበረ። ለክታ ምን ብላ ዋጋው ውድ ሆነና ተመለሰ።
ግን ያው ካስገኘች በኮፍያውን ደግሞ ሌላ አይነት ኮፍያ ከለሩ ሌላ አይነት ግን አይመስለኝም።
ካልሲ አትወድ ካልሲ ካልሲ ትወጃለሽ?
ካልሲ
ትወጃለሽ? አይ
እንዴ በጣም እንዴ ካልሲ ማን ይጠላል?
አዎ በቃ ስለዚህ ትወጃለሽ።
እንግዲህ እሷን surprise ለማድረግ አስቤ ነው ይዣት ሄጄ ሞክራ ነበረ እዛ ልብሶቹንና
ከመረጥኳቸው ውስጥ አንዷ ቀሚስ ነች።
እና ሞክራ ነበረ። ምንድነው እንዳይረዝማት ወይ እንዳያጥራት ነው ይዣት የሄድኩትና እሷ እየለካቸው ከባለ ቡቲኩ ጋር ተነጋገርና ዋጋ ምናምን ጨርሰን ከፍየው እንዳልተስማማን ሆነን ተለያየንና ተመልሼ ወስዳለሁ ብዬው ምናምን ሄድኩትና እሷ በጣም አኩርፋ ነበር የመጣችው።
እንዴ በጣም።
እሷን surprise ለማድረግ አስቤ ነው የእውነት።
አመሰግናለሁ።
በትንሹም ቢሆን ተሳክቶልኛል ብዬ አስባለሁኝ።
አልጠበኩም፣ እግዚአብሔርን አልጠበኩም። ያው ለማካካሻ የሆነ የሆነ ነገር አድርገህ ትሸውዳለህ ብዬ።
አይደለ? እንግዲህ ይዣት ሄድኩት ለዛ ነው፣ እንዳይረዝማት ወይ እንትን እንዳይላት። ደግሞ አጋጣሚ ሆኖ እኔ እዛ የመረጥኩት የወደድኩት ልብስ እኮ
አመሰግናለሁ። የወደድኩት አልወደድኩትም።
እኔ በጣም የወደድኩት ልብስ እሷ አልወደደችውም እና
የሆነ ልብስ ነበር በፍጹም በቃ ለብሼው ምንም በቃ
ለዛ ነው እኔ ወድጄው አምጥቼው እሷ ባትወደው ብዬ ነው ይዣት የሚሄድኩትኝና
አመሰግናለሁ የኔ ፍቅር ማርያምን በጣም ደግሞ የወደድኳት ቀሚስ ከመጀመሪያዋችን ነው በጣም።
በጣም የወደደቻት ልብስ ነበረች። አዎ። አይ ጸባይ ካለሽ አሁንም ይጨምራል።
እግዚአብሔርን በቃ ጨርስልኝ።
ጸባይ ካለሽ ናትዬ፣ ናቱ ናቱ ተባባሪ።
አይ የኔ ፍቅር ሁለት
ናታኒምን እንግዲህ surprise ላረጋት ስለሆነ አንተ ነህ ስጦታ የምታቀበለኝ ደብቀው ብዬ አስቀምጦ ነው እያቀበለኝ ያለው። Thank you ናትዬ።
በጣም የወደድኳት ልብስ።
ይሄው ደግሞ ሌላ ስጦታ።
ወይ ዛሬ ወይ እወዳለሁ።
ጋቢ ትወጃለሽ? ብርድ ስለሆነ ጋቢ ጋቢ ነገር ምናምን ደግሞ አይሻልም?
ጨመርመር አላባሽ ያስፈልገዋል።
አዎ እንዴ። ጋቢ ያስፈልጋል። በተለይ ጋቢ።
አንተ አሁን መጀመሪያ ሳማ የሆነ ቆንጠጥ ብታረገኝስ ያው ሁሉ ነገር ሳልናገር።
በነገራችን ላይ ይሄን ልብስ እዛው የለካቸው ልብስ ሆኖ የዚህም በሌላ color ነበረ፣ ቢጫ ነገር ነበረ።
አይነት color፣ ቢጫ፣ ሙሉ
እኔ በጣም የወደድኩትና እሷ አልወደደችውም ነበርና እንግዲህ ይዣት መሄዴ ትክክል ነበር። በጣም የትናንትናው ፊቷ ቢቀረጽ ደስ ይለኝ ነበረ። በጣም አኩርፋ ነበር የእውነት።
እችን አብሶ እውነትን ለመናገር የምር ሌላው ቀርቶ በጣም የሆነ እኔ እንጃ ለክቻት ሰዓት በመስታወት ምናምን በጣም የወደድኳት ቀሚስ።
ግን አሁን ደስ ብሎሻል?
ውይ በጣም።
አይደል?
አመሰግናለሁ። እግዚአብሔር ያክብርልኝ። ትናንት እንደዛ የትናንቷን ባረሳት።
እኔ የእውነት ትናንትና እንድትናደጂ ፈልጌ ሳይሆን surprise ለማድረግ ሳስብ
በምን ወይ
እንዴት ላድርጋት ብዬ አሰብኩኝ። ምክንያቱም
Surprise ማያረግ ሰው እኮ አያርግ surprise በቃ እንዲህ ነው የሚያስደነግጥ።
እኔ አልችልም። የእውነት ለ surprise ም ለስጦታ ብዙ የምመች ሰው አይደለሁም። ግን አሰብኩኝና እንደዚህ ባረገስ አልኩኝ። ምክንያቱም ስጦታም ሰጥቻት ልደቷንም በእንደዚህ ቤት ውስጥ በደንብ እንትን አክብረን ስለማናቅ በዚህ መልኩ አሰብኩኝ። ያው ደግሞ ብቻዬን ሄጄ በገዛ ወይ ይረዝማታል ወይ ይሰፋል ወይ ይጠብና እንደገና ቀየራ ምናምን መከራ ነው።
ትናንት ራሱ ለስንት ሰው ተናድጄ እንዳወራሁ አሁን አይ
ታዲያ ይሄ ነው መልሴ እንዴ? እንዴ ምን ማለትሽ ነው? ድዬ እንኳን ተወለድሽልኝ፣ እወድሻለሁ።
እወዳለሁ በጣም።
ጸባይ ካለሽ ደግሞ
ሌላም አለ እንዳትለኝ ዛሬ እዚህ ኬክ ላይ ነው የምጨምረው።
ሌላ ናትዬ የመጨረሻ ስጦታችንን
አይመስለኝም የመጨረሻ ሌላም አለኝ።
ከዚህ በላይ ምን ቡቲክ ቤቱን
ውይ፣ አሁን እኮ የ3 አመቱን የልደቴን እንትን ዘጋው ባንዴ።
ቡቲክ ቤቱን አልገዛልሽም እንዴ?
የኔ ፍቅር አመሰግናለሁ። በቃ እችን አወቅኳት በቃ።
እቺ እንኳን ታስታውቃለች። እቺ ታስታውቃለች።
አመሰግናለሁ። ሙሉ የወደድኳቸው በእውነት ሙሉ የወደድኩትን ነው ይዞልኝ የመጣው ራሱ አስለክቶ።
አሳይልን ግን አሳይልን።
በእውነት እኔ የተውከው ነው መሰለኝ፣ ምክንያቱም ስንመጣም አብረን ቤት ውስጥ ስለገባ።
አይ እኔም ሀሳቤ ምንድነው በቃ በጣም ተወደዱ ቤት ውስጥ ቀለል አድርጌ እንደውም አከብርልሻለሁ ብር የለኝም ያልኳት።
አዎ ያው እኔ
እንዲማ አልመሰለኝም ምናምን ብዬ ቢያንስ አንዱ እንኳን ገዛልኝ ምናምን አለች።
ይሄ ውድ ተመልካቾቻችን የሁለቱ ቀሚስ አላባሽ
እንግዲህ ይህችን የመሰለች ቆንጅዬ ጫማ ገዝቼላታለሁ።
ጫማ አመሰግናለሁ። Normally ሶስቱንም የለካዋቸው ናቸው። ውድ ነው ብሎ ነው።
አዎ እኮ አዎ፣ እንደ እኔ እኮ እንትን ለማስቀየሪያ ነው ይዤልሽ ከመጣሁማ ምኑን surprise አረኩሽ።
አመሰግናለሁ። አዎ ግን ያው ደስ እንኳን ደስ ይላል ሄደክ ማስመረጥ ምናምን ደስ ይላል በጣም።
በራስሽ ምርጫ ሆኖ surprise ይሻላል።
እርግጠኛ ነኝ ያንን ቀሚስ ነው ገዝተው
በሚቀጥለው ግን እንዴት ነው surprise ማረጋት ብዬ ሳስብ ከባድ ነው። አየሽ ሊታወቅ ነው።
ለተመልካቾቻችን ወይ እንደዚህማ ከዚህ በኋላ ሌላ system ወይ ተመልካቾቻችን እንግዲህ በሚስጥር አውርተህ
ሊታወቅ ነው። እስኪ እንግዲህ ለዛ ያድርሰንና ይታሰብበታል።
በጣም ከልብ አመሰግናለሁ።
እሺ ውድዬ እንኳን ተወለድሽልኝ፣ እንኳን ለዚህ ቀን አደረሰን።
እንኳን ተወልጄ አንተን አገኘሁህ።
አዎ፣ እንግዲህ አልበላም አልጠጣም ብዬ ነው እነዚህን ልብሶች እና ጫማ የገዛሁት።
ውይ፣ እኔ እኮ በእናትህ አንተ አናዳለሁ ብዬ በንዴት ወጥቼ በቃ ይሄን ልገዛ ስወጣ ነው አንተ የሄድክ ማለት ነው።
አንዴ እዛው ጨርሼ ነው እኮ የመጣሁትኝ። አንቺ ውስጥ ስታወሪ እኔ ተከራከርን አወራሁትኝ፣ መጨረሻ ምናምን ከፈልኩትኝና ተመልሼ ወስዳለሁ ምናምን አልኩኝ። በዛ መልኩ ነውና እንግዲህ surprise በትንሹም ቢሆን ያደረኩ ይመስለኛል።
አይ እንዴ በትንሹ ሳይሆን በደንብ አመሰግናለሁ።
እንግዲህ ይህን ስጦታዬን ልሰጣት ነው። እንኳን ተወለድሽልኝ፣ እንኳን ለአንደኛ ዓመት የጋብቻ ስነ ስርዓታችን አደረሰሽ እላለሁኝ። አደረሰን። እንግዲህ ባለ በሌላ አቅሜ ገዝቻለሁ። አሁን ደግሞ ወደ ኬክ ቆረሳችን እናልፋለን።
ኬክ ቆረሳ። ናታኔ ጥሩ እንትን
ግን እነ ቡቻ የሉም?
እነ ቡቻ ይመጡ።
እ? እሺ።
ይምጡ እንዴ?
ጥራቸው አንዴ።
አዎ፣ እስኪ አምጣ።
መልካም ልደትማ ይበሉልኝ።
እኔ ነኝ ባለ no፣ ግን ሁለታችንም እኮ ነው ኬኩ ላይ ሌላም ማጻፍ ነው።
አይ በእርግጥ እንትኑን ማጻፍ እችል ነበር የአንደኛ ዓመታችንን፣ ግን እኔ እስኪ ዛሬ በዚህ እንደዚህ ይሁንልሽ ብዬ አስቤ ነው።
ምክንያቱም ሁለታችንም Okay በእኔ
እንግዲህ ጓደኞቻችን ስራ ላይ ስለሆኑ ጠርተናቸው ነበር። ያው ስላልተመቻቸው እንግዲህ ከእህቴ ልጆች ጋር ነው የማከብረው አሉ።
እንዳጋጣሚ።
የአክስቴ ልጅ ነው እሱ አሉ። ከእነሱ ጋር ነው እንግዲህ የማከብረው። ኬካችንን እንቆርስና ከእነሱ ጋር እንበላለን ማለት ነው።
ጠጋ እንበላላቸው። ናቱ
Happy birthday በሏት እንጂ።
Happy birthday።
ዛሬ እኮ ዛሬ ልደቷ ነው በነገራችን ላይ፣ ታውቂያለሽ አይደለ? እ ቡች ምን በልተሽ ነው ደግሞ? ምን በልተሽ ነው እዚህ ጋር? ዛሬ ልደቷ ነው። እንደገና ደግሞ ዛሬ የተጋባንበት አንደኛ ዓመታችን ነው በስርዓተ ቁርባን። ታስታውሳላችሁ? የዛሬ ዓመት
እናስታውሳለን።
ቤት ውስጥ የነበረውን ነገር አይደለ?
አባ መጥተው ምናምን።
አዎ። ስለዚህ ዛሬ አንደኛ ዓመታችን ነው። እንደገና የእሷ ልደት ነው። ስለዚህ እንኳን አደረሰሽ በሏት።
እንኳን አደረሰሽ ቤቲ።
እንኳን አደረሳችሁ።
አመሰግናለሁ የኔ ውዶች።
እንኳን ስለዚህ happy birthday ን በላት።
ቱርክ አትለኝም?
ትቁረሳ።
ቱርክ happy birthday።
ቱርክ እንኳን አደረሰሽ በላት። እንኳን አደረሰሽ በላት በላት።
Happy birthday ትላት።
እሺ፣ መልካም ልደት በላት። መልካም ልደት ለቤቲ፣ መልካም ልደት ለቤቲ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለቤቲ።
አሳልፈው ቱርኩዬ።
ቆይ ይችን
ቆይ እች ያዛት እሷ። ይጣፍጣል። እሺ thank you።
እንግዲህ በነገራችን ላይ እዚሁ ጋር በነገራችን ላይ እዚሁ ጋር እንግዲህ ያልነገርኳችሁ ቁጥር አላደረኩም እድሜዋንና ያው የሴቶች እድሜ አይነገርም ብዬ ነውና ያው እንግዲህ ይዘለላል ቁጥሩ። ለዛ ነው የዘለልኳትኝ።
አይ እኔ ችግር የለብኝም ባዘለው እውነት ውድ ተመልካቾቻችን።
እሺ።
እንግዲህ እድሜ እንደምታዩኝ ልጅ ነኝ።
ልጅ ከእነሱ እኩል ነሽ።
ገና ምንም ተጫውቼ ቦርቄ ያልጠገብኩ ገና ልጅ ነኝ። መገመት አያቅታችሁም ብዬ ተስፋ አደርጋለሁ ብዬ አላልፍም። አዎ እድሜ ናቱ ታውቀዋለህ?
ስንት ነው ናቱ?
ስንት ነው ናቱ?
እድሜዋ 24 ነው።
እድሜዋ 24 ነው። እንግዲህ ቁጥር አላደረኩም፣ ይቅር በሉኝ እንግዲህ ይቅር በይኝ።
24 ነው። አይ ችግር የለውም።
ኬኩን ግን በላሁብሽ።
ያው ሴት
ኬኩን በላሁብሽ።
አይ ብላ ችግር የለውም። በቃ እንዝጋና ደግሞ እንበላለን።
በጣም የሚጣፍጥ ኬክ ነው ደግሞ።
በላ።
እንግዲህ ተመልካቾቻችን እኛ በዚሁ እየበላን እንቆያለን። ስለተከታተላችሁን፣ ቤተሰብ ስለሆናችሁን፣ ስለምታበረታቱን፣ ስለ መልእክቶቻችሁ ሁሉ ከልብ እናመሰግናለን።
ከልብ እናመሰግናለን።
አሁንም አብራችሁን ሁኑ፣ ከጎናችን ሁኑ። እንግዲህ እየጻፋችሁልን እያረማችሁን
መልካም ምኞታችሁን ግለጹልን።
እንኳን ተወለድሽ በሉልኝ ባለቤቴን፣ እንኳን አደረሳችሁ በሉን ለአንደኛ ዓመታችን። እናመሰግናለን። ሰላም ቆዩን። ቻው።
ቻው።
እንዴ።
ከካሜራ በኋላ መቀበል ነው። አስገባዋለሁ። እየተቀረጸ ነው።
እርቦኛል።
አሁን ከካሜራ ጀርባ እንግዲህ እያያችሁ ከካሜራ ጀርባ
እንዴ አይ አይ
እንዴ የኔና አንቺ እሺ።